ሰላም ጤና ይስጥልኝ ውድ የተከበራችሁ ተመልካቾቻችን፣ ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ የሚደርሰው የመረጃ ሰዓታችን ተጀምሯል። መረጃዎቹን ወደ እናንተ በማድረስ እኔ ሰብል አበበ ከመለይ ዝግጅት ክፍል ጋር ከእናንተ ጋር ቆይታ እማደርግ ይሆናል። ቀዳሚ ወዳደረግነው ወደ ሀገር ውስጥ ጉዳያችን እናልፋለን። ጠያቂ በመምሰል በሆስፒታል ውስጥ በመግባት ከታካሚ ላይ አልባሳትን የሰረቀው ግለሰብ በእስራት ተቀጣ።
በባሌ ዞን ጎባ ከተማ አስተዳደር ውስጥ ታካሚ ጠያቂ በመምሰል የተለያዩ ንብረቶችን የሰረቀው ግለሰብ በፈጣን ችሎት በእስራት መቀጣቱን የጎባ ከተማ አስተዳደር ፖሊስ ጽሕፈት ቤት አስታወቀ። የጎባ ከተማ ፖሊስ ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ዘነበ ታዬ ለብስራት ራዲዮ እንደገለጹት ተከሳሽ አብዲ ሀጂ ሐምሌ 23 ቀን 2017 ዓ.ም ከቀኑ 9 ሰዓት ላይ ጎባ ሪፈራል ሆስፒታል ውስጥ ጠያቂ በመምሰል አልጋ ይዘው በኦክሲጂን ከሚረዱ ታካሚዎች ላይ የተለያዩ አልባሳትን መስረቁ ተገልጿል። ተከሳሹ የቀንና የሌሊት አልባሳት፣ ምንጣፍ ሰርቆ ሊወጣ ሲል በሆስፒታሉ የጥበቃ አካላት በቁጥጥር ስር ውሎ መዝገቡ ፈጣን ምርመራ ተጣርቶ የምርመራ መዝገቡ ለአቃቢ ሕግ መላኩም ተገልጿል። አቃቢ ሕግም ከፖሊስ የቀረበውን የምርመራ መዝገብ በአፋጣኝ ችሎት እንዲታይ የስርቆት ወንጀል ክስ መስርቶ ለጎባ ከተማ ወረዳ ፍርድ ቤትም ያቀርባል። በዚህም ፍርድ ቤቱ ተከሳሽ በ3 ዓመት ጽኑ እስራት እንዲቀጣ የወሰነበት መሆኑን ምክትል ኢንስፔክተር ዘነበ ታዬ ጨምረው ለብስራት ራዲዮ ተናግረዋል ስትል ኤደን ሽመልስ ዘግባለች።
በሰው መነገድ ወንጀል የተከሰሱ አምስት ግለሰቦች በሞት ቅጣት እንዲቀጡ ተወሰነባቸው።
በሰው መነገድ ወንጀል የተከሰሱ አምስት ግለሰቦች ላይ የሞት ፍርድ እንዲወሰን መደረጉን ፍትህ ሚኒስቴር አስታወቀ። በሰው መነገድና ሰውን በህገወጥ መንገድ ድንበር በማሻገር ወንጀል ከጊዜ ወደ ጊዜ እየጨመረና የብዙ ሰዎችን ሕይወት እየቀጠፈ ያለ ወንጀል ነው ሲሉም የፍትህ ሚኒስትር ዴኤታ አቶ በላይሁን ይርጋ ገልጸዋል። በህገወጥ ተግባር ላይ ተሰማርተው የሚገኙ ወንጀለኞች በአዋጅ ቁጥር 1178 መሰረት የሞት ቅጣት፣ የእድሜ ልክ እስራትና እስከ 25 ዓመት እስራት ያስቀጣል ያሉት ሚኒስትር ዴኤታው፣ በመሆኑ በ2017 በጀት ዓመት ለመጀመሪያ ጊዜ በሂደቱ የተሳተፉ አምስት ሰዎች ላይ የሞት ፍርድ እንዲወሰን መደረጉን አስታውቀዋል። በሰው የመነገድ ወንጀል የመከላከልና ለመቆጣጠር የግንዛቤ መስጫና በክልሎች መከላከል ቅንጅትና ትብብር የሚፈጠር ስራዎች መመሪያ የማጽደቅ ስራ እየተከናወነ መሆኑንም ጠቁመዋል። በተጨማሪም በህገወጥ ድርጊት በስፋት ተጠቂ የሆኑት ወጣቶች በሀገር ውስጥ የስራ እድል ለመፍጠር በትኩረት እየተሰራ ነውም ብለዋል። ሰው የመነገድ በህገወጥ መንገድ ድንበር ማሻገር ወንጀልም ድንበር ተሻጋሪ የተደራጀ ወንጀል መሆኑን አንስተው ይህም ለመቆጣጠር ከጅቡቲ፣ ኬንያና ማሊያ ጋር ዓለም አቀፍ ትብብር ለማድረግ ጥረት እየተደረገ መሆኑንም ገልጸዋል። በመሆኑም ባለፈው በጀት ዓመት የተወሰደ የህግ እርምጃ እንደ ሀገር የተሰጠውን ትኩረት ማሳያ ነው። በቀጣይም የተሻለ ተጠያቂነት ለማረጋገጥ ተጠናክሮ ይሰራል ሲሉ የፍትህ ሚኒስትር ዴኤታው አቶ በላይሁን ይርጋ ተናግረዋል።
ፊሊፒንስና ህንድ በደቡብ ቻይና ባህር ላይ የመጀመሪያ ወታደራዊ የጋራ እንቅስቃሴ አደረጉ።
የፊሊፒንስና የህንድ የባህር ኃይሎች በደቡብ ቻይና ባህር ውስጥ ለመጀመሪያ ጊዜ አብረው በጦር መርከብ መጓዛቸውን ባለስልጣናቱ ሰኞ ዕለት አስታውቋል። የፊሊፒንስ ፕሬዚዳንት ፌርዲናንድ ማርኮስ ለግዛት ጉብኝት ከማኒላ ወደ ኒው ዴልሂ ባቀኑበት ወቅት ይህም መርሃ ግብርም ተካሂዷል። ፊሊፒንስ ከ2023 መገባደጃ ጀምሮ የቻይና ሰፊ የውሃ ጥያቄ ለመቃወም ከአሜሪካ እንዲሁም ከጃፓን፣ አውስትራሊያ፣ ፈረንሳይና ካናዳ ጋር በጋራ የባህር ላይ የትብብር ተግባራትን ከውጭ ባህር ኃይሎች ጋር አድርጋለች። ከሁለቱ ሀገራት የመጀመሪያ የጋራ የጦር እንቅስቃሴ ላይ የተሳተፉት የህንድ የባህር ኃይሎች መርከቦች የሚሳኤል ጥፋት መሳሪያዎችን ይገኙበታል። ፊሊፒንስ BRP የተሰኙ ሚጌል ማርሻል እና RPR ጆል ሪዛል የተባሉ ሁለት ፍሪጌቶችን አሰማርታለች። ልምምዱ ማርኮስ ወደ ህንድ የ5 ቀናት የስራ ጉዞ ጋር የተገጣጠመ ሲሆን የባህር ላይ ግንኙነት ለማጠናከርና በመከላከያ፣ በፋርማሲቲካል እና በግብርና ላይ ባሉ ዘርፎች ላይ ትብብር እንደሚያስፈልግም ተናግረዋል። ቻይና የደቡብ ቻይና ባህር ከሞላ ጎደል ከሚያዋስኗት ብሩኒ፣ ኢንዶኔዥያ፣ ማሌዥያ፣ ፊሊፒንስ እና ቪየትናም ጋር በመወዛገብ የግሌ ነውም ትላለች። የውሃ መንገዱ 3 ትሪሊዮን ዶላር ዓመታዊ የመርከብ ንግድ የሚካሄድበት ስትራቴጂካዊ መስመር ነው። እንደ አውሮፓውያን አቆጣጠር በ2016 የተላለፈው የዓለም አቀፍ የግልግል ፍርድ ቤት ውሳኔ የቤጂንግ ከፍተኛ የይገባኛል ጥያቄ በዓለም አቀፍ ሕግ መሰረት ምንም አይነት መሰረት የሌላቸው ሲል ቢወስንም ቻይና የፍርድ ቤቱን ውሳኔ ውድቅ አድርጋለች።
በእንግሊዝ ቻይናውያን ዩኒቨርሲቲ ተማሪዎች አብረዋቸው የሚማሩትን እንዲሰልሉ ተነግሯቸዋል ሲል አንድ ሪፖርት አመላከተ።
በዩናይትድ ኪንግደም ዩኒቨርሲቲ የሚገኙ ቻይናውያን ተማሪዎች የቻይና መንግስት ትኩረት የሚስቡ ጉዳዮች ላይ የሚያደርገውን ውይይት ለማፈን በክፍል ጓደኞቻቸው ላይ እንዲሰልሉ ግፊት እየተደረገባቸው መሆኑ አዲስ ዘገባ አመላክቷል። የዩናይትድ ኪንግደም ቻይና ግልጽነት UKCT ጥናት ቡድን በቻይና ውስጥ ባሉ ምሁራን ላይ ያካሄደው ጥናት የቻይና መንግስት ባለስልጣናት መምህራን በክፍላቸው ውስጥ አንዳንድ ርዕሰ ጉዳዮችን ከመወያየት እንዲቆጠቡ ያስጠነቀቁ ዘገባዎችንም አሳይቷል። የአካዳሚክ ነጻነትና የመናገር ነጻነት ለማስከበር በዩኒቨርሲቲዎች ላይ የበለጠ ኃላፊነት የሚጥል አዲስ ሕግ በስራ ላይ ከዋለ ከቀናት በኋላ ይህ ሪፖርትም ተሰምቷል። በለንደን የሚገኘው የቻይና ኤምባሲ ዘገባውን መሰረተ ቢስና የማይረባ ብሎታል። ቻይና በእንግሊዝና በሌሎች የዓለም ክፍሎች የመናገር ነጻነት ታከብራለች ሲልም አክሏል። በዩናይትድ ኪንግደም ተቆጣጣሪ የተማሪዎች ቢሮ ኦፊስ እንዳስታወቀው የመናገር ነጻነትና የአካዳሚክ ነጻነት ለከፍተኛ ትምህርት መሰረታዊ ናቸውም ብሏል። ባለፈው ሳምንት በስራ ላይ የዋለው አዲስ ሕግ ዩኒቨርሲቲዎች የአካዳሚክ ነጻነትና የመናገር ነጻነት በንቃት ለማስፋፋት የበለጠ መስራት አለባቸውም ይላል። ተቋማት ከሌሎች ሀገራት ጋር ስምምነት በሚፈጥሩበት ጊዜ ዩኒቨርሲቲዎች ይህንን ማድረግ ካልቻሉ ከፍተኛ ቅጣት ሊቀጡ ይችላሉ ሲልም ኦፍኤስ ተናግሯል። ሆኖም የዩኬሲቲ ዘገባ አንዳንድ የዩኒቨርሲቲ በቻይና ተማሪዎች ክፍያ ላይ የገንዘብ ጥገኛ በመሆን የቻይና ጣልቃ ገብነት ጉዳይ ለመፍታት ፈቃደኞች አይደሉም ብሏል።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ ሲደርስ የነበረው የመረጃ ሰዓታችንን ነው። መረጃዎቹን ወደ እናንተ በማድረስ እኔ ሰብል አበበ ከእናንተ ጋር የጋራ ቆይታ አድርጌ ነበር።